አህመድ አልአሻራ ጁላኒ ወይም አቡ መሐመድ ጁላኒ ነፃ አውጪ ወይስ አሸባሪ?
After 24 years in power, Syrian rebels toppled former President Bashar al-Assad.
بين الحق والباطل. ونوصي إخوان المجاهدين كما أوصيناهم في السابق بأن يعطفوا على الناس ومن ترك سلاحه.
ይህን የጠቅላይ ሚኒስትሩን መግለጫ የሰሙ፣ የበሽር አልአሳድ ስልጣን ማብቃቱን የሰሙ ሶሪያውያን በመላው ሶሪያ ከጫፍ እስከ ጫፍ አደባባይ በመውጣት ደስታቸውን ሲገልጹ የታዩ ሲሆን፣
After 14 years, like, we got our freedom, like, it took so long.
በመላው ሶሪያ ደስታቸውን ለመግለጽ አደባባይ የወጡ ሶሪያውያን አንደበት የተደመጠው ቅሬታችንን በአደባባይ ወጥተን መግለጽ ይቅርና በቤታችን ሆነን ለመናገር የቤታችን ግድግዳዎችና ጣሪያ ጆሮ ያላቸው እስኪመስሉን ድረስ በታላቅ ፍርሃት ውስጥ ነው የኖርነው ሲሉ የተደመጡ በርካቶች ናቸው።
Around the world, the scramble is on to influence the next 50 years of Syrian rule.
ለዜጎቻቸው የነጻነት መብት ጥያቄ የሚል ህዝባዊ አመፅ ለማድረግ በማሰብ ላይ ላላችሁ ሁሉ የማሳስበው አንድ ነገር ቢኖር፣ የአልአሳድ እስር ቤት በር አልፈው የገቡ ሰዎች መቼም ቢሆን የፀሐይ ብርሃን ዳግም አይመለከቱም። በሽር አልአሳድ
Seized control of government strongholds, Aleppo, Hama, and Homs, ultimately capturing Damascus and ending Assad's rule.
እውነታ እነዚህን ሶሪያውያን ዓመታት የተሰቃዩበት የወዳጆቻቸው ዕጣ ፋንታን ያለማወቅ ሐዘን፣ ስቃይና ህመም ያራዘመ አሳዛኝ ልብ የሚሰብር ክስተት ተስተውሎም ነበር። በሽር አልአሳድ የሊቢያው ሙአመር ጋዳፊ ሳተላይት ስልክ ቁጥር ባናገኝ ኖሮ የሊቢያው መሪ ሙአመር ጋዳፊ በትውልድ ቀያቸው በሊቢያ ሲርጥ ከተማ የተደበቁበትን ትክክለኛ ስፍራ ማግኘት አንችልም ነበር። አሲያድ እስር ቤት የገቡ ሰዎች አይወጡም ብለው የነበረ ቢሆኑም አልአሳድ ያለው ሳይሆን አላህ ሱብሓነሁ ወተዓላ በጻፈልን መሰረት ይኸው ዛሬ መውጣታችንን
وسط دمشق.
We are in the middle of Damascus. I swear to God, our execution was supposed to be today, just half an hour ago. 54 of us were going to be executed today.
አህመድ አልአሻራ ጁላኒ ወይም አቡ መሐመድ ጁላኒ ነፃ አውጪ ወይስ አሸባሪ?
Scenes of celebration in the Syrian capital after rebel forces
Ahmad al-Ashra, Julani took a pseudonym. One
ባሳለፍነው የፈረንጆቹ December 8 2024 የወቅቱ መሪ በሺር አልአሳድ ቀኝ ግምጃ ይነጠፍልኝ፣ የክብር ዘብ ይቁምልኝ ሳይሉ ቤተሰቦቻቸውን ይዘው እንደ ወትሮ በቤተ መንግስታቸው በፊት በር ሳይሆን በጓሮ የግራ አውጭኝ የማለታቸው ዜና የተሰማ ሲሆን፣ የሶሪያ ጠቅላይ ሚኒስትር በሺር አልአሳድ ያሉበትን እንደማያውቁ ገልጸው የነበረ ቢሆንም ከሰዓታት በኋላ በሺር አልአሳድ ከነቤተሰቦቻቸው ከሩሲያ ፖለቲከኛ ጥገኝነት ማግኘታቸውንና በሞስኮ እንደሚገኙ የተለያዩ ሚዲያዎች ዘገባ ተሰምቷል። የበሽር አልአሳድ ስልጣን ማብቃቱን የሰሙ ሶሪያውያን በመላው ሶሪያ ከጫፍ እስከ ጫፍ አደባባይ በመውጣት ደስታቸውን ሲገልጹ የታዩ ሲሆን፣ ሶሪያውያን ስደተኞች በሚገኝባቸው ቱርክ፣ ግብፅ፣ አውሮፓ ሀገራት መካከል ቀዳሚዋ በሆነችው ጀርመን ዋና ከተማ በርሊን፣ በፈረንሳይዋ ፓሪስ፣ በእንግሊዝ ለንደንና ሌሎች ከተሞችም ሶሪያውያን አደባባይ በመውጣት ደስታቸውን ሲገልጹ ተስተውለዋል።
Here's how it happened. Scenes of celebration in the Syrian capital after rebel forces seized the city in a shock offensive that ended one of the Middle East's
Allah herkese nasip etsin. Bütün Türk doktorları var ya düşün.
ውድ የሃሩን ሚዲያ ቤተሰቦች፣ የበሽር አልአሳድ ከስልጣን የጣለውን ሀያት ታሕሪሪ አልሻም መሪ አቡ መሐመድ አልጁላኒ የሕይወትና ትግል ታሪክ ከመቃኘታችን በፊት የአልአሳድ ቤተሰቦች የ54 ስልጣን ዘመንን በጥቂቱ መመልከት ተገቢ ይሆናል።
Against the government of Bashar al-Assad, the 45-year-old doctor.
የአልአሳድ ቤተሰብ ስልጣን ዘመን። የአልአሳድ ቤተሰቦች የሶሪያን በትረ ስልጣን በአውሮፓውያኑ 1970 ለመጀመሪያ ጊዜ መያዛቸው የሚነገር ሲሆን፣ ላለፉት 54 ዓመታት የሶሪያ ሕዝብ እንደ ሰም አቅልጠውና እንደ ብረት ቀጥቅጠው ገዝተዋል። የአልአሳድ ቤተሰቦች በሶሪያ ላታኪያ ተብሎ ከሚጠራው አካባቢ ሲሆን ቀልቢያህ ጎሳ አባላት መሆናቸው ይታወቃል። የአልአሳድ ቤተሰቦች ዛሬ በመላው ዓለም የሚታወቁበት መጠሪያ ስም እንደ አውሮፓውያን አቆጣጠር 1927 አካባቢ ያገኙት ሲሆን፣ የቤተሰቡ የቀድሞ መጠሪያ አልዋሻሺ በአረበኛ ትርጉሙ አረመኔው ከሚል አልአሳድ አንበሳው በሚል የቀየረው አሊ ሱሌይማን ሲሆን፣ በአካባቢው የመሬት ከበርቴ መሆኑና የአስተዳዳሪነት ሚናውን የቤተሰቡንም ስም የመቀየር ፍላጎቱን ለማሳካት እንዳስቻለው የቤተሰቡን ታሪክ በቅርበት የሚያውቁ ምሁራን ይስማማሉ። ሐፊዝ አልአሳድ አሊ ሱሌይማን ከሁለተኛ ሚስቱ የወለደው ልጁ ሲሆን፣ በ1970ዎቹ ሶሪያን የማስተዳደር ስልጣን በእጁ ማስገባት የቻለውም በዚሁ አባቱ ሀብት ተጽዕኖና ዝና ላይ መሆናቸውን የቤተሰቡ ታሪክ በያዙ ሰነዶች ላይ ሰፍሮ ይገኛል። የአልአሳድ ቤተሰብ የሶሪያን በትረ ስልጣን በአውሮፓውያኑ 1970ዎቹ የመጀመሪያ ዓመታት የሶሪያን በትረ ስልጣን የያዙት የበሺር አልአሳድ አባት ሐፊዝ አልአሳድ ለቤተሰባቸው ታማኝ የሆኑ ከበርቴዎችንና ምሁራንን በመመልመል ነበር። ባዓዝ ፓርቲ መመስረታቸውም ይነገራል። በሶሪያ የሚገኙት የመንግስት ሚኒስቴር መስሪያ ቤቶች ከፍተኛ ስልጣንን በአጠቃላይ በቅርብ ዘመዶቻቸው በመሙላት ስልጣናቸውን ለማደላደልና መንበራቸው የማይነቃነቅ በማድረግና ለማጠንከር ተጠቅመውበታልም በሚል ይታማሉ። ከዚህም ባሻገር የአልአሳድ ቤተሰቦች የሀገሪቱን የተፈጥሮ ሀብት ኢኮኖሚን በመቆጣጠር ያለ አንዳች ሃይ ባይ ከልካይ መበዝበሩም የሚነገር ሲሆን፣ በሶሪያ መንግስት መስሪያ ቤቶች ሆነ የግሉ ዘርፍ ሙስና ለመንገሱም የአሳድ ቤተሰቦችን በቀጥታ ተጠያቂ የሚያደርጉት በርካቶች ናቸው። ሰሜን ኮሪያ የሚከተለውም የኮሚኒስት ስርዓት መንግስት ወደ ጎን በማድረግ የሀገሪቱን ስልጣን በቁጥጥራቸው ስር ማድረግ የቻሉት የኪም ቤተሰቦች አድናቆት እንደነበራቸው የሚነገረው ሐፊዝ አልአሳድ በሀገራቸው ፓርላማዊ ስርዓት መንግስት ውስጥ ሶሪያን የመምራት ስልጣንን በዘር ሐረጋቸው እንዲቀጥል ለማድረጋቸው ከፍተኛ ፍላጎት ነበራቸው። ሐፊዝ አልአሳድ ሶሪያን የመምራት ስልጣን ለአልአሳድ ቤተሰቦች ብቻ የተፈቀደ የግል ርስት እንዲሆን ምኞትና ጥረታቸው ሌላው ቢቀር ቢያንስ ልጃቸው በሽር አልአሳድ ሶሪያን ለ24 ዓመታት መምራት የቻለበት ክስተት ድረስ እውን ያደረጉት ቢሆንም፣ ነገር ግን ከዚህ በኋላ ሶሪያን የመምራት ዕጣ ፋንታ ወደ አልአሳድ ቤተሰብ የሚመለስ የቤተሰብ አባል የሚኖርበት ዕድል ያከተመለት ይመስላል።
محبة بتقول ناطريننا من زمان، يعني الحمد لله الشعب لحتى نحررهم من رجس هالنظام هذا، الحمد لله.
ሶሪያን ለ3 አስርት ዓመታት ከገዙት አባታቸው ሐፊዝ አልአሳድ የስልጣን በትሩን የተረከቡት በሺር አልአሳድ የዘሬን ብተው ያንዘርዝረኝ እንደሚል የሀገራችን ሰው ይህንኑ በብዙሃኑ ሶሪያውያን የተጠላ አሳዲስት ስርዓት መንግስት ጽንሰ ሐሳብ ከስልጣን እስከተፈነቀሉበት ያሳለፍነው የፈረንጆቹ ታህሳስ 8 2024 ማስቀጠላቸው የሚታወቅ ነው። የሶሪያውያን ህዝባዊ አመፅና የሰብአዊ መብት ጥያቄ።
Respectively, neither offered significant support to the Assad regime.
በርካታ የአልአሳድ መንግስት ተቃዋሚዎች፣ ሰብአዊ መብት ተሟጋቾች የሶሪያውያን ነፃነት፣ ሰብአዊ መብት መከበር ጥያቄዎችን በመያዝ በአውሮፓውያኑ 2011 አደባባይ ለመውጣታቸው ዋና ምክንያት የአልአሳድ ቤተሰቦች ለ40 ዓመታት የፈጸሙባቸው ሰብአዊ መብት ጥሰት፣ ግፍ፣ እስራት፣ ግድያ እንጂ በሌሎች አረብ ሀገራት ተከስቶ የነበረው የአረቡ ዓለም ጸደይ The Arab Spring አለመሆኑን በመጥቀስ ይከራከራሉ። ነገር ግን በሽር አልአሳድ የሕዝባቸውን ጥያቄ ለመመለስ ቀርቶ ለማዳመጥም አንዳች ፍላጎት ሳያሳዩ በቀጥታ ለጸጥታ ኃይሎቻቸው በእጃቸው ያለውን ኃይል ሁሉ እንዲጠቀሙ ለመፍቀድ ቅድሚያ ሰጡ። ይህም ከጅምሩም የአልአሳድ ቤተሰቦችን ስልጣን ለማስጠበቅ የተዋቀረው የሀገሪቱ ጸጥታ፣ ደህንነት፣ ፖሊስ መብታቸውን ለመጠየቅ አደባባይ በወጡት ሶሪያውያን ወገኖቻቸው ላይ ያልተመጣጠነና ከፍተኛ ጭካኔ የተሞላ እርምጃዎችን ሳያቅማሙ መውሰዳቸውን ተያያዙት። ይህም ሶሪያውያንን ያስቆጣ ሲሆን በየዕለቱ ወደ አደባባይ ለተቃውሞ የሚወጡ ሶሪያውያን ቁጥር በከፍተኛ ደረጃ እንዲጨምር ከማድረጉም ባሻገር በአጀማመሩ ሰላማዊ ገጽታ የነበረው የተቃውሞ ሰልፍ ወደ ግጭት እንዲሸጋገር አስተዋጽኦ ማድረጉ የሚታወስ ነው።
Violent crackdowns on peaceful protests by government forces escalated, with pro Assad soldiers and tanks sent into towns and cities to combat demonstrators.
በተለይም የአረቡ ዓለም ጸደይ መነሻ የነበረችው የቱኒዚያ ንጉሥ ቤን አሊ ከዙፋናቸው ሲፈነቀል በግብፅ ሕዝብ ታፍረውና ተፈርተው የኖሩት ሆስኒ ሙባረክ የማይነቃነቅ ይመስል የነበረውን የስልጣን መንበር አሽቀንጥሮ ሲጥል እየተመለከቱ ቢሆን በሽር አልአሳድ የዜጎቻቸውን ጥያቄዎች ከግምት በማስገባትም ሆነ ለማዳመጥ ፍላጎት አልነበራቸውም። ይልቁንም በሽር አልአሳድ በሀገራቸው ሶሪያ የተቀሰቀሰው ህዝባዊ አመፅ መንስኤ የሶሪያን ውድቀት የሚሹ ጠላቶቻችን በጥቅም የገዟቸው ጥቂት ባንዳዎች ናቸው በማለት የገለጿቸው ሲሆን መንግስታቸውም ከሶሪያ ጠላቶች ጋር አይደራደርም በማለት አቋማቸውን ማሳወቃቸውም ይታወሳል። ከዚህ በኋላ በሽር አልአሳድ በርካታ ተቃዋሚዎቻቸውን በሚኖሩባቸው ከተሞች የሚኖሩት ህዝቦች የሀገሪቱ ዜጎች ሶሪያውያን ወገኖቻቸው የመሆናቸውን እውነታ የረሱ እስኪመስሉ ድረስ በሺዎች የሚቆጠሩ ሕፃናት፣ ሴቶች፣ አረጋውያንን ሳይለዩ በአየር ጥቃት የቦምብ ናዳ መጨፍጨፋቸውን ተያያዙት።
The war left an estimated 500,000 Syrians dead and 14 million displaced.
የሶሪያ እርስ በርስ ጦርነት። በሽር አልአሳድ ያለ አንዳች ርኅራሄ አዘኔታ በህዝባቸው ላይ በመውሰድ ላይ የነበሩትን ወታደራዊ እርምጃና ጭፍጨፋቸውን ከመቀጠል ውጪ ከተቃዋሚዎቻቸው ጋር የመነጋገርም ሆነ የመደራደር ሐሳብ የሌላቸው የመሆኑን እውነታ ግልጽ እየሆነ ተረዱ። የሶሪያ ጦር ሰራዊት ጄኔራሎች መካከል ጥቂት የማይባሉት በእዛቸው ስር ያሉትን ወታደሮች በመያዝ የአሳድ መንግስት ያስታጠቃቸውን መሳሪያ አፈሙዝ ያዞሩበት ክስተት ሶሪያን ወደ ለየለት እርስ በርስ ጦርነት ያሸጋገረ ክስተት መሆን ቻለ።
Demonstrators. In July 2011, defectors from the military announced the formation of the Free Syrian Army, a rebel group aiming to overthrow the government.
በትንሿ ሶሪያን ከዮርዳኖስ የምታዋስነው የወደብ ከተማ ዴራ የተቀሰቀሰው የሶሪያውያን የነጻነት መብት ጥያቄ በቀላሉ እንደ ሰደድ እሳት ወደ ታላላቆቹ ደማስቆ፣ ኢድሊብ፣ አሌፖ ከተማዎች በመዛመት ወደ ለየለት ህዝባዊ አመፅ ምዕራፍ ለመሸጋገር ጥቂት ጊዜያት የወሰደበትና ዋና ምክንያት ምናልባትም ሶሪያውያን ለዓመታት በላያቸው የተጫነው አምባገነኑ የአልአሳድ ቤተሰቦች መንግስት ስርዓት በመንገሽገሻቸው ምክንያት ሳይሆን አይቀርም። በሽር አልአሳድ ለጸጥታ ኃይሎቻቸው በእጃቸው ያለውን ኃይል ሁሉ እንዲጠቀሙ ለመፍቀድ ጊዜ አልወሰደባቸውም። ይህም ከጅምሩም የአልአሳድ ቤተሰቦችን ስልጣን ለማስጠበቅ የተዋቀረው የሀገሪቱ ጸጥታ ደህንነት ቢሮ ፖሊስ መብታቸውን ለመጠየቅ አደባባይ የወጡት ሶሪያውያን ወገኖቻቸው ላይ ያልተመጣጠነና ከፍተኛ ጭካኔ የተሞላ እርምጃ መውሰድም ነበር።
Gunfire left dozens and dozens dead.
አልኑስራ ግንባር፣ ሀያት ታሕሪር አልሻም። የአልኑስራ ግንባር ወይም አሁን የሚታወቅበት ስሙ ሀያት ታሕሪር አልሻም መስራች አቡ መሐመድ አልጁላኒ የተወለደው በደማስቆ ከተማ 1967 የእስራኤል መንግስት የሶሪያን ጎላን ኮረብታ በወታደራዊ ኃይል መያዙን ተከትሎ ወደ ሶሪያ ዋና ከተማ ደማስቆ ከተሰደዱ ወላጆች እንደ አውሮፓውያን አቆጣጠር 1982 ሲሆን የመጀመሪያና ሁለተኛ ደረጃ ትምህርቱንም በዛው ተከታትሏል። እንደ አውሮፓውያን አቆጣጠር 2002 የአሜሪካ ጦር ኢራቅን መውረሩን ተከትሎ ወደ ኢራቅ በማምራት አልቃይዳን በመቀላቀል የታገለ ሲሆን በዚህ ወቅት በአሜሪካ ወታደሮች ተይዞ አሜሪካ ከፍተኛ ሰብአዊ መብት ጥሰቶችን በፈጸመችበት ዝነኛው የኢራቁ አቡ ግሬብ እስር ቤት ለጥቂት ዓመታት ታስሮ መፈታቱ የሚታወቅ ነበር። ከእስር ከተለቀቀ በኋላ በአቡ በከር አልባግዳዲ በኢራቅ የተመሰረተውን አይኤስ Islamic State በመቀላቀል በትግል ከቆየ በኋላ የሶሪያውያንን ነፃነት ትግል ለማገዝ እንደ አውሮፓውያን አቆጣጠር 2011 አልኑስራ ግንባር በመመስረት ወደ ሀገሩ ሶሪያ ያቀና ሲሆን ሶሪያን ከአምባገነኑ የአልአሳድ ነፃ ለማውጣት ለ13 ዓመታት ብርቱ ትግል አድርጓል። በተለይም አሜሪካ፣ አውሮፓ ህብረት፣ ሩሲያ የአልኑስራ ግንባር መስራች መሐመድ አልጁላኒን ከአልቃይዳና አይኤስ ጋር የነበረውን የኋላ ታሪክ በማያያዝ አልኑስራ ግንባር በአሸባሪ ጂሃዲስት ቡድን ዝርዝር ውስጥ በማካተታቸው ምክንያት ትግሉን በተቀላቀሉበት ወቅት በአሳድ መንግስት ጋር ብቻ ሳይሆን የአሳድ መንግስት አጋር በሆነችው ሩሲያና ቡድኑንም በአሸባሪ በማለት አሜሪካ ሰፊ የአየር ጥቃት ተቋቁሞ ትግሉን ለመቀጠል እንዲቀጥል ያስገደደው ክስተት እንደነበር የሚታወስ ነው።
Recently, he's been trying to present a more moderate view of the revolution to take back Syria from decades of Assad's brutal rule.
እንደ አውሮፓውያን አቆጣጠር 2017 በሶሪያ፣ ቱርክና አሜሪካ መንግስት መካከል በተደረገ አስታና ስምምነት ሀያት ታህሪር አልሻም በያዘው ኢድሊብ ከተማ ውጪ በሶሪያ መንግስት ቁጥጥር ስር ወደሚገኘው አብዛኛው የሶሪያ መሬት ለመስፋፋት እንዳይሞክር፣ የሶሪያ መንግስትም በኢድሊብ ላይ ጥቃት እንዳይሰነዝር እንዲሁም አይኤስን ለመዋጋት በሚል አሜሪካ በያዘችው የሶሪያ ክፍል Free Syrian Army ና የኩርድ ነፃ አውጪ ግንባር ፒኬኬ የሚንቀሳቀሱበትን ሁኔታ መቀበል ሀሳቦች የሰፈረበት የስምምነት ሰነድ ተፈረመ። ይህም ሀያት ታህሪር አልሻም ኢድሊብ ከተማን በማስተዳደር አስፈላጊ አገልግሎቶችን ሲሰጥ የቆየ ከመሆኑም ባሻገር በአውሮፓ ህብረት፣ አሜሪካና ሩሲያ ከተመዘገቡት የአሸባሪዎች መዝገብ እንዲሰረዝ በርካታ ጥረቶችን ሲያደርግ መቆየቱም የሚታወቅ ነው። ከአውሮፓውያኑ 2011 ወዲህ በሶሪያ በተነሳው የእርስ በርስ ጦርነት ከግማሽ ሚሊዮን በላይ የሚሆኑ ሶሪያውያን ሕይወታቸውን ያጡ ሲሆን በዚህም ምክንያት ከ13 ሚሊዮን በላይ የሚሆኑ ሶሪያውያን ወደ አጎራባች ሀገሮች፣ አውሮፓ እንዲሁም ሀገራችን ኢትዮጵያ ድረስ ተሰደው ለመኖር መገደዳቸው ይታወሳል። ቀጣዩ ጉዳይ የበሽር አልአሳድ በትረ ስልጣን እንዲሆን በማሰብ በርካቶች ወደ ደማስቆ ቢያመትሩም በሽር አልአሳድ የሚገድለውን ገድለው የሚያሳድደውን አሳደው ለተጨማሪ 13 ዓመታት በትረ ስልጣናቸውን እንደጨበጡ የመቆየታቸው እውነታ በርካቶች ለመመለስ ያልቻሉት ጥያቄ ሆኖ መዝለቁ እንዲሁም በርካታ መላምቶች ሲሰጡበት መቆየቱ ይታወቃል። በእንግሊዝ ሀገር የሚሰራጨው ቴሌግራፍ ዩኬ በሽር አልአሳድ የካቲት 15 2011 ወዲህ የሶሪያውያን ህዝባዊ አመፅ ለመቀልበስ እንዲሁም የእርስ በርስ ጦርነቱ ወቅት በርካታ ሶሪያውያንን በኬሚካል መሳሪያ ሳይቀር ከጨፈጨፈ እንዲሁም ከ13 ሚሊዮን በላይ የሚሆኑትን በመላው ዓለም እንዲሰደዱ ካደረጉም በኋላ በስልጣናቸው መቆየት ቻሉ ለሚለው በርካቶች ፍቺ ያላገኙለት እንቆቅልሽ በእንግሊዝ ሀገር የሚሰራጨው ቴሌግራፍ ዩኬ በአውሮፓውያኑ መስከረም 30 ቀን 2012 በድህረ ገጹ መልስ ይዞ ወጥቶ ነበር። ቴሌግራፍ ዩኬ የፈረንሳይ ደህንነት መስሪያ ቤት ከፍተኛ ባለስልጣንን ምንጭ በማድረግ ያወጣው መረጃ ከሶሪያ መሪ በሽር አልአሳድ የሊቢያው ሙአመር ጋዳፊ ሳተላይት ስልክ ቁጥር ባናገኝ ኖሮ የሊቢያው መሪ ሙአመር ጋዳፊ በትውልድ ቀያቸው በሊቢያ ሲርጥ ከተማ የተደበቁበትን ትክክለኛ ስፍራ ማግኘት አንችልም ነበር የሚል ሲሆን ጋዳፊ በተቃዋሚ ተዋጊዎች ለመያዛቸው እንዲሁም ዘግናኝ በሆነ ሁኔታ ሕይወታቸው ለማለፍ የበሽር አልአሳድ የክህደት ድርጊት ዋና ሚና ነበር። የደህንነት ኃላፊው በሽር አልአሳድ ጋዳፊን አሳልፈው ለመስጠት የተስማሙበት የፈረንሳይ መንግስትና ሌሎች በርካታ የአውሮፓ ሀገር መንግስታት እንዲሁም አሜሪካ በመንግስታቸው ላይ ከፍተኛ ዲፕሎማሲያዊ ጫና እንደማድረጉ ቃል ከገቡላቸው በኋላ በሺር አልአሳድ ጋዳፊን አሳልፈው ለመስጠት መስማማታቸውን ገልጸዋል።
Slowed their advance. The Syrian military pulled back to the outskirts of the city as rebels celebrated in the city's main square.
የነጻነት ጎህ ሲቀድ።
Across northern Syria for the past 2 years, and along with the IS group was
በሀያት ታሂር አልሻም መሪነት December 3 ቀን ድንገት የተከፈተብን ሰፊ ጥቃት በመቋቋም እንዲመክት የበሽር አልአሳድ ጦር ከፍተኛ የአየር ኃይል ድብደባ ሽፋን በሶሪያና ሩሲያ ጦር አውሮፕላኖች ቢያገኝም የያዘውን መሬት መከላከል ሳይችል በመጀመሪያ የሶሪያ ሁለተኛ ትልቁን ከተማ አሌፖን ለቆ ለመውጣት ከመገደዱን ባሻገር ዋና ከተማዋን ደማስቆን ለመከላከል ከፍተኛ መስዋዕትነት መክፈሉ አይቀርም ተብሎ በከፍተኛ ሁኔታ ቢጠበቅም በታሂር ሀያት አልሻም ነፃ አውጪ ጦር ያለ አንዳች እንቅፋት December 8 ቀን የበሺር አልአሳድ መንግስት መቀመጫ የነበረችውን ደማስቆን ተቆጣጥሯል።
Seized control of government strongholds, Aleppo, Hama, and Homs, ultimately capturing Damascus and ending Assad's rule.
የሀያት ታሂር አልሻም ነፃ አውጪ ሰራዊት ወደ ደማስቆ ከተማ በመግባት በነበረበት ወቅት በሀገሪቱ ብሔራዊ ቴሌቪዥን ጣቢያ የቀጥታ ስርጭት የሶሪያ ጠቅላይ ሚኒስትር በሽር አልአሳድ ስልጣናቸውን ለቀው ከሀገር መውጣታቸውን የገለጹ ሲሆን የመንግስት ስልጣንን በሰላማዊ መንገድ ለማስተላለፍ እንደሚሰሩ ገለጹ።
لأية قيادة يختارها الشعب السوري، ونحن مستعدون للتعاون معها بحيث نقدم لهم كل التسهيلات الممكنة، وبحيث يتم نقل الملفات الحكومية المختلفة بشكل سلس.
ይህን የጠቅላይ ሚኒስትሩን መግለጫ የሰሙ የበሺር አልአሳድ ስልጣን ማብቃቱን የሰሙ ሶሪያውያን በመላው ሶሪያ ከጫፍ እስከ ጫፍ አደባባይ በመውጣት ደስታቸውን ሲገልጹ የታዩ ሲሆን ሶሪያውያን ስደተኞች በሚገኙባቸው ቱርክ፣ ግብፅ፣ አውሮፓ ሀገራት መካከል ቀዳሚዋ በሆነችው ጀርመን ዋና ከተማ በርሊን፣ በፈረንሳይዋ ፓሪስ፣ በእንግሊዝ ለንደን እና ሌሎች ከተሞች ሶሪያውያን አደባባይ በመውጣት ደስታቸውን ሲገልጹ ተስተውለዋል።
Decades of savage, horrific rule over in a matter of days. Thousands of Syrians celebrated in the streets of Damascus after rebel forces advanced on the capital early Sunday morning, declaring it free of President Bashar al-Assad.
የአልአሳድ መንግስት መገርሰሱን ተከትሎ ከሶሪያ በመውጣት ላይ ያሉ መረጃዎች ከተመለከትን የአልአሳድ ቤተሰቦች በሶሪያውያን ላይ ሲፈጽሟቸው የነበሩት በርካታ ሰብአዊ መብት ጥሰቶች በአደባባይ በመገለጥ ላይ ሲሆኑ በመላው ሶሪያ በርካታ አሰቃቂ እስር ቤቶች በሶሪያውያን ላይ የአልአሳድ ቤተሰቦች ለ54 ዓመታት የፈጸሟቸው እጅግ አሰቃቂ ግፎችና ሰብአዊ መብት ጥሰቶች እንዲሁም የተለያዩ የጅምላ መቃብሮች በመውጣት ላይ ይገኛሉ።
Years, the UN documented systematic torture and abuse in more than 100 detention centers. Among them, Sednaya Prison, the shocks. Many died from preventable medical conditions and their families never learned their fate.
ጆሮ ያላቸው ግድግዳዎች። በሐፊዝንም ሆነ በሺር አልአሳድ የስልጣን ዘመን አብዛኛው ሶሪያውያን ለመኖር የተገደዱበት የሰብአዊ መብት ጥሰትና ታላቅ ፍርሃት ጥልቀት እንዲሁም በሺር አልአሳድ ስልጣኑን ለቆ ከሀገር መውጣቱ ዜና በተሰማበት ቅጽበት በመላው ሶሪያ ደስታቸውን ለመግለጽ አደባባይ የወጡ ሶሪያውያን አንደበት የተደመጠው ቅሬታችንን በአደባባይ ወጥተን መግለጽ ይቅርና በቤታችን ሆነን ለመናገር የቤታችን ግድግዳዎችና ጣሪያ ጆሮ ያላቸው እስኪመስሉን ድረስ በታላቅ ፍርሃት ውስጥ ነው የኖርነው ሲሉ የተደመጡ በርካቶች ናቸው። በእርግጥ የአልአሳድ ቤተሰቦች መንግስታቸውን ይቃወማሉ በሚል ለተከሰሱም ሆነ እንዲሁ የአይናቸው ቀለም ደስ አይልም በሚል ለተጠረጠሩ ሶሪያውያን ያዘጋጃቸውን አስፈሪ ከመሬት ስር የሚገኙ ሆን ተብለው እስረኞችን ለማሰቃየት የተዘጋጁ የኤሌክትሪክ ማሰቃያ ወንበር፣ አልጋዎች፣ መግረፊያዎች፣ የሰዎችን አጥንት የሚሰባብሩ ማሽኖችን የሚያሳዩ ቪዲዮዎች በተለያዩ ዓለም አቀፍ የዜና አውታሮችና የማኅበራዊ ሚዲያ ገጾች ተመልክተን ቀዝቃዛ ላብ ያላበን ምን ያህሎቻችን ነን?
الآن نحن في وسط دمشق.
We are in the middle of Damascus. I swear to God, our execution was supposed to be today, just half an hour ago.
በተለይም በእነዚህ እስር ቤቶች ለዓመታት የታሰሩ ሶርያውያን ያለፉበትን ስቃይ በአንደበታቸው ሲመሰክሩ ከእስር የምንለቀቅበትና ነፃ የምንወጣበት ቀን ይመጣል ከሚል ሐሳብ ከተለያየን ቆይተን ዛሬ ነፃ አልሐምዱሊላህ በማለት ፈጣሪያቸውን ሲያመሰግኑ ለነፃ አውጪው ታህሪር አልታሂህ አልሻም ተዋጊዎች ከጨካኙ በሽር አልአሳድ አገዛዝ ሀገራችንን ሶሪያን ነፃ ወጣችሁ። በመጨረሻም ሶሪያውያን በልጆቻችን ነፃነታችንን አገኘን አልሐምዱሊላህ። ነገር ግን ሀያት ታህሪር አልሻም ነፃ አውጪ ጦር በቅድሚያ በተቆጣጠረው አሌፖ ከተማ እስር ቤቶች በመክፈት እስረኞችን ነፃ መልቀቃቸው በሰሙበት ቅጽበት ከዓመታት በኋላ ልጆቻቸውን፣ ወንድሞቻቸውን፣ ባሎቻቸውንና ወይም የቅርብ የሩቅ ዘመዶቻቸውን ጋር ዳግም የመገናኘት ሐሳባቸው የሰመረላቸው በርካታ ሶርያውያን ደስታቸውንና ለፈጣሪያቸው ምስጋናቸውን አልሐምዱሊላህ በማለት ሲገልጹ የተመለከትን ሲሆን፣ ነገር ግን በአሌፖ ከተማ ከሚገኘው ታላቁ አልአሲያድ ሆነ ሌሎች የሶሪያ ከተሞች የሚገኙ እስር ቤቶች ደጃፍ ላይ የተስተዋለው የሶሪያውያን ታላቅ ደስታ ብቻ አልነበረም። ይህም በሽር አልአሳድ መንግስት የጸጥታና ደህንነት አባላት ከመንገድ ተጠልፈው እስር ቤት የተጣሉ፣ የገቡበት የጠፉ፣ የሀገሪቱ የፍትህ ስርዓት የማያውቃቸውና አንዳች ክስ ያልቀረበባቸው በሺዎች የሚቆጠሩ ሶሪያውያን መካከል በርካቶች የእስር ቤቶቹ በሮች ተከፍተውም እንኳን ሳይገኙ የቀሩበት እውነታ እነዚህን ሶሪያውያን ዓመታት የተሰቃዩበት የወዳጆቻቸው ዕጣ ፋንታን ያለማወቅ ሐዘን፣ ስቃይና ህመም ያራዘመ አሳዛኝ ልብ የሚሰብር ክስተት ተስተውሎም ነበር። በሺር አልአሳድ የሚመራ እንደነበር ማረጋገጫ ከሚሆኑ ምሳሌዎች መካከል በቱኒዚያ የተቀሰቀሰው የአረቡ ዓለም ጸደይ ቤን አሊን ከዙፋኑ ሲወርድ ዳግም ግብፅ ደርሶ ሆስኒ ሙባረክን ሲያስከትል ሞሮኮ፣ አልጄሪያ ሲዛመት የተመለከቱት በሽር አልአሳድ ለዜጎቻቸው የነፃነት መብት ጥያቄ የሚል ህዝባዊ አመፅ ለማድረግ በማሰብ ላይ ላላችሁ ሁሉ የማሳስበው አንድ ነገር ቢኖር የአልአሳድ እስር ቤት በር አልፈው የገቡ ሰዎች መቼም ቢሆን የፀሐይ ብርሃን ዳግም አይመለከቱም በሽር አልአሳድ በማለት ለማስጠንቀቅ የሞከሩበት ንግግራቸው በሽር አልአሳድ በእነዚህ እስር ቤቶች ሶሪያውያን ላይ ይፈጽሙ የነበሩት ኢሰብአዊ አሰቃቂ ግፎችና እስር በቀጥታ ከደማስቆ በአልአሳድ ቤተሰቦች በሐፊዝ ደግሞም በበሽር አልአሳድ የሚመራ እንደነበር ማረጋገጫ ከሚሆኑ ምሳሌዎች መካከል ነው። ምንም እንኳን በሽር አልአሳድ አሲያድ እስር ቤት የገቡ ሰዎች አይወጡም ብለው የነበረ ቢሆኑም አልአሳድ ያለው ሳይሆን አላህ ሱብሓነሁ ወተዓላ በጻፈልን መሰረት ይኸው ዛሬ መውጣታችንን ይኸው በማለት አንድ ከ15 ዓመታት እስር ያለምንም ክስ ታስሮ የነበረ እስረኛ ሲናገር ተደምጧል።
وسط دمشق.
We are in the middle of Damascus. I swear to God, our execution was supposed to be today, just half an hour ago.
ሀያት ታህሪር አልሻም በሶሪያ ኢድሊብ ከተማ ተመስርቶ የነበረ የአሳድ ተቃዋሚዎች መንግስት አስተዳደር የነበሩትን መሐመድ አልበሽር በጠቅላይ ሶሪያ አዲስ የተመሰረተው ጊዜያዊ አስተዳደር ጠቅላይ ሚኒስትር በማድረግ መሾሙን አስታውቋል። በትምህርታቸው electrical engineer የሆኑት ሙሐመድ አልበሽር መንግስታቸው ቅድሚያ የሚሰጠው በመላው ዓለም በስደት ላይ የሚገኙትን 14 ሚሊዮን የሚጠጉ ሶሪያውያን ወደ ሀገራቸው መመለስ መሆኑን የገለጹ ሲሆን፣ በአልአሳድ መንግስት በሶሪያውያን ላይ ሰብአዊ መብት ጥሰቶችንና ኢሰብአዊ ድርጊቶችን፣ እስረኞችን በመግረፍ፣ በማሰቃየትና በመግደል የጦር ወንጀል ከፈጸሙበት ውጪ ሌሎች የቀድሞ መንግስት ሰራተኞች ሶሪያን ዳግም በመገንባት ውስጥ ሚና እንደሚኖራቸው ገልጸዋል። የሐያት ታህሪር አልሻም መሪ አህመድ አልአሻራ ጁላኒ ወይም አቡ መሐመድ ጁላኒ ለመላው ሶሪያውያን ከአልአሳድ ቤተሰቦች 50 ዓመታት ነፃነታችንን ባገኘንበት የመጀመሪያው ጁምዓ ታላቅ የነፃነት ድል ቀን በማድረግ እንዲያከብሩ ለመላው ሶሪያውያን በትዊተር ገጹ በለጠፉት ቪዲዮ ጥሪ ማድረጋቸው ይታወቃል። ይህንን ጥሪ ተቀብለው በሺዎች የሚቆጠሩ ሶሪያውያን በደማስቆ በሚገኘው ትልቁና ዕድሜ ጠገቡ አማያድ መስጂድ ለጁምዓ ሰላትና ከአልአሳድ አምባገነን አገዛዝ ነፃ የወጡበትን ቀን ያከበሩ ሲሆን፣ አዲስ የሶሪያ ጊዜያዊ ጠቅላይ ሚኒስትር ሙሐመድ አልበሺር ነፃነት ለማግኘት የተደረገውን ትግል ድል በማድረግና ማሸነፍ ብቻ ሀገር አይመሰረትም። ያገኘነውን ነፃነት ተጠቅመን በህብረትና አንድነት ለሁሉም ዜጎች የሆነች ሶሪያ መመስረት ከቻልን ብቻ ነው። ሀያት ተሕሪር አልሻም ባለፉት 14 ዓመታት የእርስ በርስ ጦርነት የፈረሰውን የሶሪያ መሠረተ ልማት ዳግም ለመገንባት እንዲሁም በኢኮኖሚያዊ ማዕቀብ የደቀቀውን የሶሪያ ኢኮኖሚ ለማሻሻል ከዓለም ሀገራትና የገንዘብ ተቋማት ከፍተኛ የገንዘብ ድጋፍ የሚያስፈልገው ሲሆን፣ ነገር ግን በቅድሚያ የተባበሩት መንግስታት፣ አውሮፓ ህብረት፣ አሜሪካና ሩሲያ ቡድኑን ከመዘገቡበት የአሸባሪነት መዝገብ እስካልፋቁት ድረስ የመሳካት ዕድሉ በጣም ጠባብ መሆኑ ይታወቃል። በፈረንጆቹ ታህሳስ 18 2024 ባለፉት 14 ዓመታት የእርስ በርስ ጦርነት ተቋርጦ የነበረው የሀገር ውስጥ በረራ ከደማስቆ ዓለም አቀፍ አየር ማረፊያ ወደ አሌፖ ከተማ በረራ በማድረግ ያስጀመረው በሀያት ታህሪር አልሻም የሽግግር መንግስት የአየር በረራውን በስኬት መደረጉ ከሀገር ውስጥ የሚገኙም ሆነ በመላው ዓለም የሚገኙ ሶሪያውያን በሀገራቸው ለውጥ ሂደት እምነት እንዲያድርባቸው አስተዋጽኦ ከፍተኛ እንደሚሆን ያላቸውን እምነት ገልጸዋል። ሀያት ታህሪር አልሻም እንደ ኤውሮፓውያን አቆጣጠር 2011 አልኑስራ ግንባር በሚል ሶሪያን ከበሺር አልአሳድ አምባገነን አገዛዝ ነፃ ለማውጣት ትግሉን ከተቀላቀለበት ጊዜ ጀምሮም ሆነ በኢድሊብ ከተማ ራስ ገዝ አስተዳደር በመሰረተበት ወቅት በርካቶች የሰነዘሩበትን አሉታዊ አስተያየቶች እየተሻገረ ሶሪያንና ሶሪያውያንን ከአልአሳድ ቤተሰቦች ጨቋኝ አምባገነን መንግስት ነፃ ማውጣት ከቻለበት የታሪክ ምዕራፍ ላይ ከመድረሱም ባሻገር በሺር አልአሳድ ከስልጣን ከተወገዱ በሶሪያ የሚኖሩ አነስተኛ ቁጥር ያላቸው ክርስቲያኖች፣ አላዊዶች፣ ሺአዎች የበቀል ጥቃት ሰለባዎች ይሆናሉና ወይም ሶሪያ እንደ ሊቢያና ኢራቅ የከሸፈ መንግስትና ታጣቂዎችና የጎበዝ አለቆች መናኸሪያ ትሆናለች የሚሉ፣ እንዲሁም ወደ ለየለት ደም አፋሳሽ ማንነት ትኩረት ያደረገ የእርስ በርስ ጦርነት ውስጥ መግባቷ ሳይታለም የተፈታ ነው የሚሉ ቀደም ሲል በስፋት ከተሰሙት የበርካታ ፖለቲካ ሳይንስ ምሁራንና የምዕራቡ ዓለም ፖለቲከኞች መላምቶችና ትንታኔዎች ሁሉ በተቃራኒው ይህ የተባለ የእርስ በርስ ግጭት ሳይነሳ ደማስቆን ተቆጣጥረው የሽግግር መንግስት በማቋቋም የሁሉም የሆነች ሶሪያ ለመመስረት የበኩላቸውን እንዲያበረክቱ በሀገር ውስጥና ከሀገር ውጭ ለሚኖሩ ሶሪያውያን ጥሪ በማድረግ ላይ ናቸው። የበሽር አልአሳድ መንግስት ከተገረሰሰ ከ2 ሳምንታት በላይ ዕድሜ ያስቆጠረ ሲሆን፣ ሀያት ታህሪር አልሻም የሽግግር መንግስት እስካሁን ባለው ሁኔታ ማንም ከገመተው በላይ አብዛኛው ሶሪያ ክፍል በፍጥነት መረጋጋት የቻለ ሲሆን፣ ዓለም አቀፍ ማህበረሰብ በትናንት ማንነት ወይም አስተሳሰብ ላይ በመመስረት ከመፈረጅ ይልቅ ዛሬ በዲሞክራሲ የምትመራና የሁሉም ሀገር የሆነች ሶሪያን ለማሳካት የሚያደርጉትን ጥረት እንዲደግፉ የቡድኑ መሪ አቡ መሐመድ አልጁላኒ በዓለም አቀፍ ማህበረሰብ ጥሪ በማድረግ ላይ ናቸው። ሶሪያውያን የጦርነት ውድመት ሰቆቃን፣ ስደትን ዳግም እንዳይመለከቱ አላህ ሱብሓነሁ ወተዓላ ይጠብቃቸው ዘንድ እየተመኘን በዚሁ አበቃን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
Abu Muhammad al Jolani to see what type of transition he brings to Syria.